በጮርሶ ሁለተኛ ደረጃ ትምህርት ቤት አግኝተን ያነጋገርናቸው ተማሪዎች እንደገለጹት በትምህርት ቤታቸው የመማር ማስተማሩን ስራ መምህራን በትኩረት እየሰሩ እንደሚገኙና የመማሪያ መጻሕፍት አቅርቦትም በአብዛኛው የትምህርት አይነቶች አንድ ለአንድ ደርሷቸዋል። አስተያየታቸውን ከሰጡን ተማሪዎች መካከል መቅደስ ኃይሌና ኤርሚያስ ከበደ እንደተናገሩት የመጻሕፍት እጥረት እየተፈታ እንደሆነ ገልጸው ሁሉም በትምህርት ቤታቸው የተጓደሉ የቤተ ሙከራና የ ICT ማዕከላት አገልግሎት ችግሮች ሊቀረፉ ይገባል ብለዋል።
እስካሁን IT class ውስጥ እየተማረን ነው፣ ግን እዛ ሄደን ነቅተን ተጫውተን አናውቅም። ያው እሱ ነው ችግር እንደ ችግር ያለው ነገር።
መምህራኖቻቸው በትርፍ ጊዜያቸው የሚሰጧቸው ድጋፍ ጥሩ እንደሆነና በግላቸውም በማጥናት ዝግጅት እያደረጉ እንዳሉ የተናገሩት ሌሎች አስተያየታቸውን የሰጡን የጮርሶ ሁለተኛ ደረጃ ትምህርት ቤት ተማሪዎችም ችግሮቹ ባልተፈቱበት በሀገር አቀፍ ደረጃ ካሉ ተማሪዎች ጋር ለመወዳደር የሚቸገሩ ስለመሆናቸውም አመላክተዋል። መምህር አስናቀ ደምሴና ተሰማ ኦቢሴ በትምህርት ቤቱ የመማር ማስተማሩን ስራ ክፍለ ጊዜያቸውን ጠብቀው ከማስተማር በተጨማሪ ለተማሪዎች ውጤት መሻሻል tutorial እየሰጧቸው እንደሆነም ገልጸዋል።
እየተወያየን እቅድ እያወጣን እየሰራን ነው። ከበላይ ካሉት ዩኒቨርሲቲዎችም ጋር related የሆነን ስልጠናም አግኝተናል። በስልጠና መስክም ደግሞ ያገኘነው እዚህ ጋር apply እያደረግን እየሰራን ነው ያለነው።
የጮርሶ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ኃይሌ በራሶ በትምህርት ቤቱ 558 ተማሪዎች እየተማሩ መሆናቸውን ገልጸውም ለትምህርት ጥራት ትኩረት ሰጥተው እንደሚሰሩና ከቤተ ሙከራና ICT ትምህርት ጋር ያለውን ችግር ለመፍታትም ጄኔሬተር ተገዝቶ እንዲማሩ እየተሰራ መሆኑንም ተናግረዋል።
Lab አለ፣ ኮምፒውተሮች አሉ የሚሰሩ ወደ 37 እና ከዛ በላይ ኮምፒውተሮች አሉ። አሁን ችግር የገጠመን አሁን theory እየተማሩ ነው። IT ትምህርት የኃይል መቆራረጥ አለ። ምክንያቱም ይህ መብራት አሁን በትምህርት ቤቱ አቅም የተዘረጋ መብራት መስመር አለ። አሁን ሰሞኑ አንድ ሳምንት 2 ሳምንት በላይ ሆኗል። እዚህ እንሰቶች አሉ። ትንሽ mass አድርጎ contact ፈጥሮ ተቋርጧል። ቀንም በሆነ መብራት እዚህ ጮርሶ ላይ የመቆራረጥ አዝማሚያ ስላለ IT practically አልጀመረም፣ ግን ስራ እንጀምራለን ምን ነው እንደ አማራጭ ትምህርት ቤቱ ይህን ችግር ለመቅረፍ አሁን ጀነሬተር አለን። Normally ትምህርት ቤቱ የገዛ በራሱ አቅም ጥሩ ጀነሬተር አለ። ቢያንስ ከሁሉም ኮምፒውተር ማንቀሳቀስ የሚችል ነው።
አቶ ማርቆስ ሲፈራው የጮርሶ ወረዳ ትምህርት ቤቶች ጽሕፈት ቤት ኃላፊ ናቸው። ከትምህርት ስብራት ጋር ተያይዞ በቅበላ ወቅት ከህብረተሰቡ የሚነሱ ጥያቄዎች እንደነበሩ ጠቅሰው ከህብረተሰቡና ሌሎች ባለድርሻ አካላት ጋር በመወያየት መተማመን ላይ የተደረሰ ሲሆን የትምህርት ቤቶችን የትምህርት አሰጣጥ ጥራትና ብቃት አኳያ በመፈተሽ ወደ ስራ መገባቱንም ገልጸዋል።
ወደ 186 አካባቢ የሚደርሱትን ከዛ በላይ ያሉትን ከአንድ ቦታ ወደ አንድ ቦታ ቀይረን እስኪ እንየው፣ መምህራኖችን ከቦታ ወደ ቦታ ተቀይሮ ቢናይ እና ምደባም ያላገኙ መምህራኖች በኮንትራት ተቀጥሮ ምደባ ያላገኙ ነበሩ። እነሱን ወደ አካባቢ የነበሩትን ቀይረን ቢያንስ ከአንድ ቀበሌ ወደ አንድ ቀበሌ በማድረግ ስራዎቹን ሰርተናል።
በወረዳው በሚገኙ 29 ትምህርት ቤቶች በመምህራን ብቃትና አስፈላጊነት ላይ ተመርኩዘው ከቦታ ቦታ የማዘዋወር ስራ መሰራቱን ጠቅሰውም ትምህርት ቤቶቹ ከማህበረሰቡ መዋጮና የውስጥ ገቢ በመፍጠር በራሳቸው አቅም ችግርን መፍታት የሚችሉበትን ስርዓት በመዘርጋት በባለቤትነት መምራት የሚችል አመራር በመመደብም በትኩረት እየተሰራ ስለመሆኑም አስረድተዋል። ዘገባው የአብዶ አያላ ነው ከይርጋ ጨፌ ቅርንጫፍ።